የአፍሪካ ቀጣዩዋ ምርጥ ከተማ አዲስ አበባ። በረብጣ ቢሊዮኖች እየተገነቡ የሚገኙ አዳዲሶቹ እጅግ አስደማሚ ፕሮጀክቶች። የአፍሪካ መዲና የሆነችው ውቢቷ አዲስ አበባ ሁሌም በለውጥ ጎዳና ላይ ትገኛለች። ብዙዎቻችን እንደምናውቀው አዲስ አበባ እጅግ በርካታ ታሪኮች ያሏት ሲሆን መዲናችን የአያቶቻችን ቅርስ፣ የታሪካችን ምህዳርና የነገ ህልማችን መገለጫ ናት። ዛሬ በዚህ ታሪካዊ ከተማ ውስጥ እየተከናወኑ ያሉ የወደፊቷን ገጽታ የሚቀርጹ፣ አዲስ አበባን የአፍሪካ ምርጥ ከተማ ብሎም ከዓለም ተጠቃሽ ውብ ከተማ የሚያደርጓት በመዲናችን እየተሰሩ ያሉ እጅግ አስደማሚ አዳዲስ የቅንጦት ፕሮጀክቶችን እናስቃኛችኋለን። ከሰማይ ጠቀስ ህንፃዎች እስከ ወንዝ ዳርቻዎች፣ ከአስፋልት መንገዶች እስከ ህዝብ መሰብሰቢያ አደባባዮች ድረስ አዲስ አበባ እንደ አዲስ እየተዋበችና እየተገነባች ነው። ይህ ጉዟችን ተራ የህንፃዎችና የመንገድ ጉብኝት አይደለም። ይልቁንም በእያንዳንዱ ፕሮጀክት ጀርባ ያለውን ህልም፣ የከተማዋን የልብ ትርታና የነዋሪዎቿን ተስፋ የምንቃኝበት ዝግጅት ነው። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
አዲስ አበባ በየቀኑ እየተለወጠችና እያደገች ያለች ውብ ከተማ ናት። የከተማዋ የንግድ፣ የመኖሪያና የመዝናኛ ፍላጎት ከጊዜ ወደ ጊዜ እየጨመረ ነው። ስራ የበዛበት የአዲስ አበባ ሕይወት ውስጥ ሰላም፣ ምቾትና ቅንጦት ይሰጣል። በከተማችን እጅግ በርካታ ፕሮጀክቶች እየተገነቡ ሲሆን ከነዚህ ፕሮጀክቶች መካከልም በመጀመሪያ ላይ የምንመለከተው ቀጨኔ አካባቢ እየተሰሩ የሚገኙ ትልልቅ ፕሮጀክቶችን ነው። ቀጨኔ ለዘመናት የሸክላ ሰሪዎችና የሸማኔዎች መኖሪያ፣ የባህልና የጥበብ መፍለቂያ ሆና ቆይታለች። ነገር ግን ዛሬ የቀጨኔ ወንዝ ዳርቻዎች አዲስ ታሪክ እየጻፉ ነው። እነዚህ ወንዞች በአንድ ወቅት ጀርባቸውን ለከተማ የሰጡ፣ ቆሻሻ የሚጣልባቸው ቦታዎች ነበሩ። ዛሬ ግን በገበታ ለሸገር ፕሮጀክት አማካኝነት ከእንጦጦ እስከ አቃቂ ድረስ የሚዘረጋው የ56 ኪሎ ሜትር የወንዝ ዳርቻ ልማት የከተማዋ የውበትና የሕይወት እስትንፋስ ሆነዋል። እዚህ ቀጨኔ ላይ ታሪክና ዘመናዊነት ሲዋሃድ እናያለን። ይህ ስፍራ ለነዋሪዎች መዝናኛ፣ መነጋገሪያና ከቤተሰብ ጋር ጊዜ ማሳለፊያ ሆኗል። ይህ ፕሮጀክት የወንዝ ዳርቻን ከማስዋብ ባለፈ የነዋሪዎች የአኗኗር ዘይቤ እየቀየረ የማህበረሰብ ትስስርን እያጠናከረ ይገኛል። ከአረንጓዴው የወንዝ ዳርቻ ልማት ቀጥሎ የከተማዋ ትልቅ ድምቀት ወደ ሆነው የኮሪደር ልማት ፕሮጀክት እናምራ። ብዙዎቻችን 22 አካባቢን በንግድ እንቅስቃሴና በህይወት ወከባው እናውቃለን። ዛሬ ግን ይህ አካባቢ በኮሪደር ልማቱ አማካኝነት አዲስ መልክ የያዘ ነው። መንገዶች ሰፍተዋል። ለእግረኞች ምቹ የሆኑ የእግረኛ መንገዶች ተገንብተዋል። ዘመናዊ የገበያ ማዕከላትና የመኖሪያ ህንፃዎችም ለአካባቢው ውበት ሆነዋል። የኮሪደር ልማቱ ዓላማ መንገዶችን ማስፋት ብቻ አይደለም፣ ይልቁንም ከተማዋን ዘመናዊ ከተማ smart ለማድረግ የታለመ ነው። የፍሳሽ ማስወገጃ መስመሮች፣ የኢንተርኔትና የኤሌክትሪክ መስመሮች ከመሬት በታች ተዘርግተዋል። ይህም የከተማዋን መሰረተ ልማት በዘላቂነት የሚቀይር ነው። አሁን ደግሞ የአዲስ አበባ ልብ ወደምትባለው ወደ ፒያሳ እንውሰዳችሁ። እዚህ አካባቢም እጅግ በርካታ ትልቅ ፕሮጀክቶች እየተገነቡ ሲሆን ከነዚህ መካከልም አራዳ ፓርክ አንዱ ነው። ይህ ስፍራ እንደምትመለከቱት እሳት ከውሃ ጋር የሚደንስበት አስደናቂው የእሳትና ውሃ ፏፏቴ ይገኛል። ይህም በሀገራችን የመጀመሪያው ሲሆን የኢትዮጵያን የለውጥ ፍጥነትና የፈጠራ አቅም የሚያሳይ ህያው ምስክር ነው። ፓርኩ በምሽት ሲታይ ጨረቃ ምድር ላይ የወረደች እስኪመስል ድረስ በሚያማምሩ መብራቶች አጊጧል። ይህ ፓርክ የመዝናኛ ስፍራ ብቻ አይደለም። በውስጡ ቤተ መጻሕፍት፣ coffee shop፣ የመጫወቻ ዞኖችና ሰፊ የአረንጓዴ ቦታዎችን አካቷል።
የከተማዋ ለውጥ በአንድ አካባቢ ብቻ የተወሰነ አይደለም። በ4 ኪሎ የተገነባ ይህ ዘመናዊ ፕላዛ እጅግ በርካታ የገበያ ማዕከላትን፣ ከ100 በላይ መኪና ማቆም የሚያስችል የመኪና ማቆሚያ ስፍራና እጅግ ዘመናዊ የታክሲ ተርሚናልን ይዟል። ይህ ፕሮጀክት ለነዋሪዎች የስራ ዕድል ከመፍጠሩም በላይ የከተማዋን የንግድ እንቅስቃሴ ያሳልጣል። ከዚህም ባሻገር የአፍሪካ መስኮት፣ Window of Africa በመባል የሚታወቀው ግዙፍ ሜጋ ፕሮጀክትም ተጀምረዋል። ይህ ፕሮጀክት የአፍሪካውያንን ባህል፣ ታሪክና ጥበብ የሚያንጸባርቅ ሙዚየም፣ የመዝናኛ ስፍራዎች፣ ሆቴሎችና የመኖሪያ አፓርትመንቶችን ያካተተ ሲሆን አዲስ አበባ የአፍሪካ መዲናነቷን በተግባር የሚያሳይ ግዙፍ ፕሮጀክት ነው። እንደሚታወቀው የኮሪደር ልማቱ በአሁኑ ሰዓት የከተማዋን ገጽታ በከፍተኛ ደረጃ እየቀየረ የሚገኝ እጅግ ግዙፍ ፕሮጀክት ነው። ዓላማውም መንገዶችን ማስፋትና ማደስ ብቻ ሳይሆን ከተማዋ ለነዋሪዎች ምቹ፣ ዘመናዊና smart ከተማ ማድረግን ያለመ ነው። አሁን በስራ ላይ የሚገኘው የከተማችን ኮሪደር ልማት ፕሮጀክቶች መካከል የመጀመሪያው ከመገናኛ እስከ ቦሌ አየር ማረፊያ ያለው መስመር ነው። ይህ መስመር ከፍተኛ የትራፊክ ፍሰት ያለበት ሲሆን ሙሉ በሙሉ ዘመናዊ በሆነ መልኩ እየተገነባም ይገኛል። ሌላኛው አሁን በግንባታ ላይ የሚገኘው ከጦር ኃይሎች እስከ መገናኛ በ22 በኩል የሚገኝ የከተማችን መንገድ ነው። ይህ አካባቢ በግሉ ዘርፍ ከሚሰሩ ግዙፍ ህንፃዎች ጋር ተደምሮ አዲስ የገበያ ማዕከል እየሆነ ነው። በተጨማሪም ከሜክሲኮ አደባባይ ሳር ቤት ጎፋ፣ ይህ መስመርም የከተማዋን ደቡባዊ ክፍል ከማዕከል ጋር የሚያገናኝ ወሳኝ ኮሪደር ነው። ከጎሮ እስከ አያት የከተማዋን የምስራቅ ክፍል ለማልማት ከፍተኛ ትኩረት ተሰጥቶም እየተሰራ ነው። ከኮሪደርና ከወንዝ ዳርቻ ልማት ፕሮጀክት በተጨማሪ ከተማ አስተዳደሩ የህዝብ መሰብሰቢያ ስፍራዎችን በመገንባት ላይ ይገኛል። በከተማችን ሌሎች ፓርኮች በተለያዩ ክፍለ ከተሞች ለምሳሌም በጉለሌ ክፍለ ከተማ የሚገኘው አደይ አበባ ፓርክና ሌሎችም የማህበረሰብ ፓርኮች ግንባታቸው ተጠናቆ አገልግሎት እየሰጡም ይገኛሉ። በለቡና ሌሎች የከተማችን ዳርቻ አካባቢዎችም ሰፊ የሪል ስቴት መንደሮችም እየተገነቡ ነው። እነዚህ መንደሮች ዘመናዊ ቪላዎችን፣ አፓርትመንቶችን፣ ትምህርት ቤቶችን፣ ክሊኒኮችና የንግድ ማዕከላትን በውስጣቸው ያካተቱም ናቸው። ይህ ብቻም ሳይሆን በመዲናችን አዲስ አበባ ሜክሲኮ አምባሳደር እየተሰራ የሚገኝ ግራንድ አምባሳደር የቀለበት ማማ ግዙፍ ፕሮጀክትም በከተማችን እየተከናወኑ የሚገኙ የከተማችን ፕሮጀክቶች መካከል አንዱ ነው። ይህ የምትመለከቱት ውብ ህንፃ ህንፃ ብቻ አይደለም፣ የህልም፣ የራዕይና የቁርጠኝነት ፍሬ ነው። ግራንድ አምባሳደር የቀለበት ማማ በአዲስ አበባ ልብ ውስጥ እየተገነባ ያለ ትልቅ ፕሮጀክት ነው። ስሙ ራሱ እንደሚያሳየው ይህ ማማ የከተማዋን ክብርና ግርማ ሞገስ የሚያንጸባርቅ ነው። ዲዛይኑ ልዩ፣ ዘመናዊና እጅግ ማራኪ ነው። ቅርጹ ቀለበት መሆኑ የፍጹምነትንና የማያቋርጥ እድገትን ያመለክታል። ይህ ፕሮጀክት በውስጡ በዘመናዊ ዲዛይንና እጅግ በጣም በሚማርኩ ቁሳቁሶች እየተገነባም ይገኛል። ፕሮጀክቱ የተለያዩ ግዙፍ ማዕከላት ያሉ ሲሆን ከነዚህ መካከል ዘመናዊ ለንግድ ተቋማትና ኩባንያዎች ተስማሚ የሆኑ የቢሮ ቦታዎች፣ ለስብሰባዎችና ለሰልጣኞች የሚያገለግሉ ሰፊ አዳራሾች፣ እያንዳንዱ ክፍልም ውብ እይታ ያለው ሲሆን ለነዋሪዎች ሙሉ ምቾትን የሚሰጥ ግዙፍ ፕሮጀክት ነው። በተጨማሪም ይህ ግዙፍ ፕሮጀክት ምግብ ቤቶችና ካፌዎች፣ የተለያዩ የዓለም ምግቦችን የሚያቀርቡ የቅንጦት ሬስቶራንቶችና ለቡና መሸጫ የሚሆኑ ምቹ ካፌዎችን ይዟል። ምን ይሄ ብቻ፣ ግራንድ አምባሳደር የቀለበት ማማ ፕሮጀክት ጂም፣ ስፓ፣ የመዋኛ ገንዳና የመዝናኛ ስፍራዎች እንዳሉትም ተነግሮለታል። በፕሮጀክቱ ከፍታ ላይ አስደናቂ የአትክልት ስፍራዎችና የተለያዩ አዳዲስ የመዝናኛ ማዕከላትም ይሰራሉ። ግራንድ አምባሳደር የቀለበት ማማ የዘመናዊነት ምልክት ብቻ ሳይሆን ለአካባቢ ጥበቃ ዘላቂ የሆነ ተነሳሽነትንም ያንጸባርቃል። ገንቢዎቹ ለአካባቢው ትልቅ ትኩረት የሰጡ ሲሆን ፕሮጀክቱ በዘመናዊና አረንጓዴ ቴክኖሎጂዎች ታግዞም እየተሰራ ነው። ፕሮጀክቱ ከስነ ህንፃዊ ጠቀሜታውን በተጨማሪ ግራንድ አምባሳደር የቀለበት ማማ ፕሮጀክት በሀገር ኢኮኖሚና ማህበራዊ ህይወት ላይ ትልቅ አዎንታዊ ተጽዕኖም ይኖረዋል። ይህም የስራ እድል፣ የኢንቨስትመንት ማዕከል፣ የቱሪዝም መስህብ፣ የከተማዋን ገጽታም የሚለውጥ ነው።
ይህ ፕሮጀክት የአዲስ አበባን የወደፊት እጣ ፋንታ የሚቀርጽ ሲሆን ኢትዮጵያ በአፍሪካ ውስጥ ያላትን ኢኮኖሚያዊ አቅምና የስነ ህንፃ ችሎታዎች የሚያሳይ ነው። በመሆኑም ታዲያ እኚህ በከተማችን በቢሊዮን ወጪና በሚሊዮን እየተገነቡ የሚገኙት ግዙፍ ሜጋ ፕሮጀክቶች ሀገራችን ኢትዮጵያን በተለይም አዲስ አበባን ከአህጉራችን አፍሪካ ከተሞች ምርጥ ከተማነቷን የሚያረጋግጥ ብሎም ደግሞ አዲስ አበባን የአፍሪካ ኢኮኖሚ ማዕከል የሚያደርጓት የሀገራችንን ኢኮኖሚ የሚደግፉ ትልልቅ ፕሮጀክቶች ናቸው። በተጨማሪም ደግሞ ፕሮጀክቶቹ ለበርካታ ሚሊዮን ዜጎች ከፍተኛ የስራ ዕድል በመፍጠር የከተማችንን ገጽታ የሚቀይሩ ከመሆናቸውም በላይ በቀጣይ በሀገራችን ለሚገነቡ ትልልቅ ሜጋ ፕሮጀክቶች ተምሳሌት ተደርገውም የሚወሰዱ ናቸው። በአጠቃላይ ይህ ሁላ የከተማችን ትልልቅ ፕሮጀክቶች ከተማዋን ወደ smart city ነት በመቀየር አዲስ አበባን ከአፍሪካ ከተሞች መካከል የመጀመሪያው ምርጥ ከተማ ማድረግን ያለመ ነው። ብሎም ደግሞ የውጭ ሀገር ቱሪስቶችን ቀልብ በመሳብ ለሀገራችን ቱሪዝም ዘርፍ ከፍተኛ ገቢን በማስገኘት ኢኮኖሚያችንን ለመደገፍ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበትና ስለዚህ በረብጣ ቢሊዮኖች እየተገነቡ የሚገኙ አዳዲሶቹ የከተማችን እጅግ ግዙፍ ፕሮጀክቶች በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ ይሁን።